በድጋሚ ኢድ ሙባረክ። እንኳን ለ1441ኛው ኢድ አልፈጥር በሰላም አደረሳችሁ። መልካም ቀን ለሁላችሁም ይህን በዓል ለምታከብሩ ሁሉ እና ለወዳጆቻችሁ እና ለጎረቤቶቻችሁ እና ደግሞ ለእናንተ እንደገና መልካም ኢድ ይሁንላችሁ። 1441ኛው ኢድ አልፈጥር ነው ዛሬ። ረመዳን ከሪም። እና ለአንድ ኢትዮጵያ በአንድ ላይ ሁላችንም ከቤታችን አርቲስቶች ለእናንተ ሶስተኛው ዙር ነው ዛሬ። GoFund ኡ የሚዘጋበት ቀን ነው። ለየት የሚለው ደግሞ ዛሬ ረመዳን መሆኑ ነው። ረመዳን ነው። እንኳን አደረሳችሁ በድጋሚ። እና ለአንድ ኢትዮጵያ በአንድ ላይ ከቤታችን አርቲስቶች ከቤታቸው አርቲስቶች ለእናንተ ከቤት ሳትወጡ ወጣትና አንጋፋ አርቲስቶች፣ ገጣሚያን እና ጸሐፊያን እና ደግሞ ሙዚቀኞችና ብዙ ኮሜዲያኖችን ጨምሮ ማለት ነው ለእናንተ ከቤት እንዲደርስ እያደረጉ ነው። ይሄ መልካም ነገር ነው። ደስ እንዲላችሁ ፍላጎታችን ነው። ደስ ይበላችሁ። አሁን ከራስ ጋር ንግግር እና የ11ዱ ገጾች ካሴት ሲዲ ባለቤት ነው። አንቺን ነው፣ አንቺን ነው፣ አንቺን ነው እኔማ የምወደው። ሳሚዳን፣ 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 ሳሚዳን በጣም በጥቂት ጊዜ የሰው አፍ ውስጥ የገባ፣ የሰው ጆሮ ውስጥ የዋለ፣ የሰው ልብ ውስጥ ያደረ ነው። የት ሄዶ በምን ቴክኒክ ይሄን እንደመጣለት፣ እንዴት እንደሆነለት ይናገራል። ሳሚ።
ወይ ነጽ፣ እንዴት ነው?
Brother, brother, brother፣ እንዴት ነህ?
አንቺን ነው፣ አንቺን ነው እኔማ የምወደው፣ አንቺን ነው፣ አንቺን ነው እኔማ የምወደው፣ አንቺን ነው፣ አንቺን ብቻ ነው። ነጽዬ እንዴት ነው? ሰላም ነው ወይ?
በጣም በጣም ደስ ብሎኛል በዚህ ጊዜ ስለተገናኘን ሳሚ።
እኔም በጣም ነው ደስ ያለኝ። ወንድሜን ማየት እኮ ነው የሚመስለኝ አንዳንዴ።
አማን ነው። በጣም በጣም ደህና ነኝ። ቤት መቀመጥ እንዴት ነው?
በጣም ይከብዳል። በእናትህ መዟዟር ለምደህ፣ ከብዙ ሰዎች ጋር መገናኘት ለምደህ ቤት መቀመጥ በጣም ከባድ ነው። ግን ያው እንግዲህ የተሰጠን መመሪያ ስለሆነ በሽታውም እንዳይስፋፋ ማድረግ ያለብን እሱ ስለሆነ እንግዲህ ያው መተግበር ነው።
በጣም አሪፍ ነው። እኔ የምልህ ሳሚ፣ ግጥሞቹን ራስህ ነው የምትጽፋቸው አይደለም?
ግጥሞቹን እኔ ነኝ የምጽፋቸው። ዜማና ግጥሞቹን እኔ ነኝ የምሰራቸው።
አዎ፣ ራስህ እና መነሻ አላቸው ወይንስ?
አዎ፣ እሱማ ያው ሀሳብ ነው የሚቀድመው። መጀመሪያ ያው ታብሰለስለውና ከዛ ያው አንድ ቀን የት ይቀራል፣ ያው ይጻፋል ከዛ።
በጣም ጥሩ። መነሻ አላቸው። ያው መቼም ከራስ ጋር ይብሰለስሉና ከእንትን፣ ምክንያቱም የግጥም አጀማመራቸው እና ደግሞ አዘላለቃቸው እንትን አይመስል፣ ግጥም ይሄን እኛ የለመድነውን አይነት አይደሉም እና በጣም ስሜት ይሰጣሉ። እነሱን ደግሞ ሰዎች ጋር ማድረስ በጣም ከባድ ነው። አንተ እንዴት ነው እንደዚህ የሆነልክ ሳሚ? ጥሩ ሆነልህ?
Oh yeah፣ እሱ ያው በጊዜ የሚዳብር ነው። ያዘፋፈን style ኡ more ዜማው ላይ depend ያደርጋል። ከግጥሙ ደግሞ ሀሳቡ ላይ ነው። እንግዲህ የዜማ ሂደት ወደ ሶስት እርከኖች ሄጃለሁኝ። እኔ መጀመሪያ በጣም የህንድ ፊልም ዘፈኖችን አዳምጥ ስለነበረ እነ ኩች ኩች ሆታ ሃይ ምናምን ትዝ ይልሃል? More Arabic የሆኑ ዜማዎች አደርግ ነበረ። ከዛ በኋላ ደግሞ በመሀል የ pentatonic የሆኑ ደግሞ ዜማዎችን ሰርቻለሁ። ከዛ ሁለቱን እንግዲህ እንትን የሚያደርግ የሚያማክል አይነት የዜማ አሰራር ነው አሁን እየተጠቀምኩ ያለሁት። እና ለዚህ ደግሞ ብዙ የሀገራችን አርቲስቶችም ከነሱም ያንን ትምህርት ወስጃለሁ። ለምሳሌ የዘሪቱን ብናይ፣ የኢዮብ መኮንንን ብናይ፣ ከዚህ በኋላም በዚህም ዘመን የመጡ የኃይለ ሩትንም ብናይ more የእነሱ የዜማ አካሄዳቸው ደግሞ ጆኒ ራጋም አለ። እነዚህ በደንብ የዚህ በ pentatonic እና በ diatonic ያለው መሀል ላይ ያለው ዜማ አካሄድ በደንብ ጥሩ ዘፈኖች ሰርተዋል እና እነሱንም ስላዳመጥኩኝ ረድቶኛል ብዬ አስባለሁ። እንግዲህ ከዛ በኋላ ነው ያ የዜማ አሁን ያለሁበት የዜማ አካሄድ እንትን የተጠቀምኩትኝ።
እና ሳሚ ወደ ሬጌ ትወዳለህ ማለት ነው?
ሬጌ በጣም በሶስት ምክንያት እወዳለሁ። አንደኛ በመልእክቱ፣ ሁለተኛ ደግሞ ያው የኢትዮጵያም ተጽዕኖ ስላለበት፣ ሶስተኛ ደግሞ ከአንዳንድ rhythm ኦች ጋር ከኛ ከባህላዊ የስልተ ምት ጋር ይሄዳሉ። ለምሳሌ ወደ ጉራግኛ እኮ ብታየው more ከእንትን ጋር ይሄዳል፣ ከሬጌ ጋር። ኦሮምኛም ብታየም ቸ ቸ ቸ ቸ ቸ የሚለው ከሬጌ ስልት ጋር ይሄዳል። ወደ አማራም ክልል አንዳንድ ስልተ ምቶች ይሄዳሉ እና ያም ያም ስላለበት ደስ ይለኛል። በዚህ በሶስቱ ምክንያት በተለይ ደግሞ የኢትዮጵያ ተጽዕኖ ማንም የሬጌ አርቲስት ከጃማይካም ሆነ ከየትም ኢትዮጵያን ሳያነሳ ሳያሞግስ አያልፍም እና እኛ እንደውም ኢትዮጵያኖች በጣም ሬጌን ገፍተነዋል፣ ሳንጠቀምበትም ቀርተናል ብዬ አስባለሁ። ያንን ማስተካከል አለብን ወደፊት።
ትክክል። በጣም አሪፍ ነው ሳሚ። እንደ አሁን ይሄ እንትኑ ይሄ ወረርሽኙ መጣና እንግዲህ ዓለምን ከግማሽ በላይ እንድትዘጋ አድርጓል። ትራንስፖርቶች ቆመዋል፣ ስራ እንትን ብሏል። አሁን በዚህ ሙያ ውስጥ ያለን አርቲስቶች ደግሞ የግድ የኛ ነገር ታውቀዋለህ። ብዙ ደግሞ አርቲስቶች በዚህም ሀገር በውጭም ሀገር አሉ። አንተ ደግሞ በደንብ ስለምትቀርብ በ tour ም ስለምታደርግ ምናምን እንደው በዚህ ጉዳይ ላይ አሁን ቤት ተቀምጠዋል አርቲስቶች በውጭ ምንድን ነው ይጎዳል አይደለም? አንተም ሁላችንንም ይነካል ይሄ ነገር። አንተን እንዴት ነካህ? እስቲ እባክህን ሳሚ።
እንደዚህ አይነት ይሄ ወረርሽኞች፣ የሀገር ሰላም ሲደፈርስ ምናምን፣ ይሄ natural የሆኑ ተፈጥሯዊ አደጋዎችም ሲመጡ፣ ማንኛውም ሀዘን በተከሰተ ቁጥር መጀመሪያ የሚጎዳው የዚህ የመዝናኛው ፕሮግራም ምንድን ነው የኢንዱስትሪው፣ የዚህ የ entertainment ኢንዱስትሪ፣ የሙዚቃ art ላይ ያለ፣ በድራማም በቲያትርም ያለው ሁሉ መጀመሪያ ፊት ለፊት የሚጎዳው እሱ ነው። ሰው ወደ ሀዘን ስለሚገባ መጀመሪያ ሙዚቃ ሆነ ይሄ የሚያዝናኑት የሚያፍታቱትን ነገሮች ከነሱ ጋር ይፋታል ማለት ነው። ስለዚህ በዛ ዙሪያ የሚሰሩ ባለሙያዎች ሁሉ ከፍተኛ የሆነ ችግር ውስጥ ይገባሉ፣ economically ካሰብነው ማለት ነው። ኮሮና ደግሞ ጉልበተኛ ነው፣ በጣም ጉልበተኛ ነው። እንግዲህ ጡንቻዬ ፈርጥሟል የሚለውንም የሚያስከነዳ ነው። So የእኛ ምን ያህል ደቃቃ እንደሆንን በአቅምም በሀሳብም እንደሆነን አሳይቷል። እርግጥ የሰው ልጅ ማሸነፉ አይቀርም። After all ያው ትግል ነው። የሰው ልጅ አሸንፎ ይህንን ነገር ያልፋል። ግን ይሄ እብሪታችንን አለን አለን ጦር አለን ምን አለን ኒውክሌር ምናምን እዚህ ጋር አይሰራም። ትንሽ አርግቦናል እና ያ ደግሞ ኃይለኛ ኃይል ሲመጣ of course በንጹህ ሀሳብ በንጹህ ልብ የሚሰራውን የባለሙያ፣ በጥበብ ላይ ያለውን ባለሙያ ቀድሞ መምታቱ አይቀርም እና አሁን በጣም የሚያሳስበኝ front line ላይ መጀመሪያ ረድፍ ላይ ያሉ የሙዚቃ ባለሙያዎች አሉ። በምሽት ቤት የሚሰሩና በቀን በቀን ክፍያ የሚተዳደሩ ሙዚቀኞች አሉ። ግን የሁላ ደግሞ የሁላ ሚሊየን ህብረተሰብ የሚያስደስቱ ጥሩ ጥሩ የሆነ ደግሞ እንትንን ሀሴትን የሚሰጡ ማለት ነው። እነዚህ ሰዎች አሁን ላይ ከፍተኛ የሆነ ችግር ውስጥ ገብተዋል። ትንሽ ጊዜ ደግሞ ካለፈ ይሄ ነገር በዚሁ ከቀጠለ 6 ወር 7 ወር ደግሞ የሚሄድ ከሆነ ከዛ ደግሞ ከፍ ብለው ትንሽ ገቢ የነበራቸው ትንሽ ጥሪት ያቋጠሩ እነሱም ችግር ውስጥ ይገባሉ። ከዛ ከፍ ካለ ደግሞ በጣም አለውም የሚባለውም መቅረቱ፣ ምክንያቱም አንዱ አንዱን ይበለዋል። እኔ ከበፊትም የምለው ነገር አለ። ትንሽ ሀብታሞች በትልቅ ድሃ ማህበረሰብ ውስጥ የሚኖሩ ከሆነ እነሱ በጣም ችግር ውስጥ ናቸው። አዎ፣ አንዱ አንዱን መብላቱ ስለማይቀር ይሄ ደግሞ ሲመጣ more እንግዲህ በእኛ ደስ የሚል ማህበረሰብ ነን። ይሉንታ የሚባል ትልቅ የሆነ እሴት አለን።
በይሉንታ እዚህ ጋር ወርቅ የሚሸጥ አለ፣ እዚህ ጋር ጉሊት የሚለምን አለ። የወርቁን በይሉንታ አይነካም። የሚገርም የእኛ ማህበረሰብ ይሉንታ አለው። ግን ያ ይሉንታ የሆነ ሰዓት ላይ ይሉንታን ሊነጥቅሃል ይሄ ኮሮና እና በኋላ ላይ መቀማማት ይመጣል እና ትልቅ የሆነ ችግር ውስጥ ነው የሚከተል በዚህ ከቀጠል። እና አሁን ላይ ግን right now እኔም በራሴ የራሴ ባንድ ዘውድ ባንድ የሚባል አለ። የራሴ የባንድ አባሎች እንኳን በጣም ተቸግረዋል። እና I don't know የሚሰማኝ ስሜት ንዴት አይባል ምን አይባል ምልህ ማን ላይ ራሱ ይህንን ነገር ማስቀመጥ እንዳለብኝ በጣም ተቸግሬያለሁ። በጣም ፈታኝ ሰዓት ላይ ነው ያለነው።
በጣም ትክክል። ሳሚ፣ እንትን ዩኒቨርሲቲ የመጀመሪያ ዲግሪ በምንድን ነው የሰራኸው?
በ construction ነው። COTM ይባላል። Construction Technology and Management በሚባል field ነው ያጠናሁት። በሱ ነው እንግዲህ ብዙ ስራ የሰራሁት።
እዛ ያላችሁ የነዲያን ማህበር ነበራችሁ ዩኒቨርሲቲ ውስጥ ሳሚ?
እንትን ነበረን። አዎ፣ የነዲያን ማህበር ነበረን። እዛ እንዴት አወቅ ደግሞ እሱ?
እና የመጨረሻዋ ዳቦ በሚል የሆነ እሱን ትነግረኛለህ አንተ ንገረኝ እስቲ። አጣርቼ ነው እኔ ሰው እንደው አጠያቄ ሁነኛ ሰው።
የመጨረሻዋ ዳቦ እጅግ እንትን ነው። የነዲያን ማህበሩ ዳቦ ከካፌ ይሰበስብና ለልደታ ቤተክርስቲያን ሄደን ለየኔ ቢጤዎች ነው የምንሰጠው። እኛ አንዳንድ ቃሎች ዝም ብለን ነው የምንለው። የኔ ቢጤ ማለት እኔን የሚመስል እንደኔ።
እኔን የሚመስል ማለት ነው።
አባቶቻችን ያንን ያሉት እና ደስ ይለኛል የኔ ቢጤ የሚለውም ሀሳብ። ብቻ ለየኔ ቢጤዎች ሄደን እንሰጣለን እና ስንሰጥ መጀመሪያ ብዙ ዳቦ ስለሚኖረን 10ም 20ም እጅ ቢዘረጋ ምንም ምንም አይጨንቀንም። ብዙ ዳቦ አለን፣ እንሰጣለን፣ እንሰጣለን፣ እንሰጣለን። መጨረሻ ላይ ግን አንድ ዳቦ ትቀረናለች።
አንድ ዳቦ ትቀራለች፣ ያው ማለቂያዋ።
አንድ ዳቦ ላይ ግን 10 ሰው እጁን ይሰነዝራል። ያኔ ለማን ነው የምትሰጠው? እና የመጨረሻዋ ዳቦ እጅግ እጅግ ፈታኝ ነች ለኔ ማለት ነው። እና ብዙ ጊዜ እንዲያውም ከመጨነቄ የተነሳ ለጓደኞቼ እችን ሁለት ዳቦ ሶስት ዳቦ ሲትቀር እችን በሉ እናንተ ስጡ እላለሁኝ።
እና ዞር ትክክል። ሁል ጊዜ ልብ ይፍቃል።
ከባድ ነው። በዛ በዛ ስታየው የመጨረሻ ዳቦ ምላት ያቺ ነች። እና በዚህም ዘመን እንደሱ አይነት ነገር እየፈተነን ነው። ለ100 ሰው ለ200 ሰው አሽገን እየሰጠን ግን ሌላ 200 300 ሰው ደግሞ እኔስ እያለ ነው እና ትንሽ ፈታኝ ነው።
እንዲህ አሁን እንደዚህ በዛ ከትምህርት ቤት አብራ ዩኒቨርሲቲ ውስጥ ከነበራችሁ ከወጣችሁ በኋላ ይሄንን ቀጠላችሁት ሳሚ?
አዎ፣ of course በትልቅ ደረጃ እኔ የተለያዩ እንትኖች በ side ም ሆኖ ተሳትፌያለሁ። አሁንም እሳተፋለሁ። ያንን ግን ያው አንዳንዶቹ እውነት ለመናገር በዚህ ሁኔታ ብቻ መቀጠል የምንችላቸው አይመስለኝም። ሌላ አይነት ሌላ አስተሳሰብ፣ ሌላ ይሄንን ነገር የምንቀርፍበት ነገር መምጣት አለበት። ጥናቶችም ሌላ ጥናቶች መደረግ አለበት። እንዴት ነው ወደ line ኣችን የምንገባው ምናምን የሚለው ነገር እንጂ of course እነዚህ ማህበሮች አሉ፣ መርዳቱ ምኑ አለ፣ እኔም እሳተፍበታለሁ። ግን ሁሌ በዚህ ባደረግን ቁጥር ስለማታረከው አርጥበህ ስለማትችለው አዎ ምንድን ነው ሌላ አይነት ነገር አያስፈልግም ወይ እንደው ይሄንን ነገር እስከ መጨረሻው እንደው እንትን ለማለት የሚል ሁሌ እንደዚህ አይነት ጥያቄ ነው የሚመጣብኝ።
በጣም ትክክል። እንትን አሁን ቅድም የሰው ልጅ ትንሽ እምቡር እምቡር ብሎ ነበረ እና በምድር አሁን ምድር መዘጋቷ ሰውም ትንሽ አዲስ ነገር ፈጥሯል። ይሄ ኮሮናው አዲስ የሆነ ነገር ፈጥሯል። ሰዎች ተረጋጉ አይነት ነገር ነው የሆነው እና የሙዚቃ አንተ ሙዚቃ ላይ ወደ ላይ አይተን ቢሆን የሚል ስንኝ እንትን ርዕስ አለ አይደለም?
አለ አለ። አዎ፣ ከራስ ጋር ንግግር የሚለው አልበም ላይ አለ። የመጀመሪያው track ወደ ላይ የሚለው ነው።
አዎ፣ ከራስ ጋር ንግግር የሚለው ላይ ከራስ ጋር ንግግር፣ ከራስ ጋር እስቲ እሷን ነገር እቺ ወደ ላይ አይተን ቢሆን የሚለውን ትልልኛለህ ሳሚ?
እንዴ በል ዝግጁ ነህ? ወደ ላይ ወደ ላይ ወደ ላይ እኔ ወደ ላይ ፍቅር አለ ከበላይ፣ ወደ ላይ ወደ ላይ ወደ ላይ እኔ ወደ ላይ ሆነን አንድ ላይ፣ ወደ ላይ ወደ ላይ ወደ ላይ እኔ ወደ ላይ ፍቅር አለ ከበላይ፣ ወደ ላይ ወደ ላይ ወደ ላይ እኔ ወደ ላይ ሆነን አንድ ላይ፣ የሁሉም መነሻ እሱ መነሻ የለው መጨረሻ መጨረሻ፣ የሚስጥራት መፍቻ እሱ ብቻ፣ የምንመካበት የለው አቻ። እንደዚህ ነው የሚለው እንግዲህ።
በጣም አሪፍ ነው። ወደ ላይ ወደ ላይ ወደ ላይ እኔ ወደ ላይ ፍቅር አለ ከበላይ፣ ፍቅር አለ ከበላይ።
እኔ ወደ ላይ
ፍቅር የሁሉም የበላይ ነው። ልክ ነው።
እውነት ነው፣ እውነት ነው። በሱ ነው መፍቻው ማለት። አሁን እኮ በቃ ፈተነን ትንሽ ጣል አረገና ያበጠውም ሁሉም ግን የሰው ልጅ ምን መሰለ በሁሉም እንትን ነው፣ extremely ም የዋህ ነው፣ extremely አደገኛ ነው። በሁሉም ጥግ ላይ አቅም ያለው ነው፣ የተሰጠው ነው እና በዚህ ጊዜ ላይ ለስለስ ይላል፣ ወደ ፈጣሪ ምናምን እንደው ምን መጣብን ምናምን ይላል። ኮሮናው ደግሞ ሲያልፍ የታባቱ ምን የጭ ምን እኛ እናውቀውም እንዴ ወደሚለው ደግሞ ይመጣል እና ያው ምልህ እብሪቱ ምኑ መቀጠሉ አይቀርም።
ትክክል ትክክል ትክክል፣ በጣም ትክክል ነው። የ11ዱ ገጾች ሁለተኛ አልበም ነው። ሁለተኛ አልበም ነው እና ፖስተሩ ደስ ይላል። ጋዜጣ ነው background ኡ። እኔ ያደግኩባት ግድግዳ ቤት ትዝ አለችኝና ምን ለማለት ነው ሳሚ? ምን ለማለት ነው? አውቃለሁ ነው እምቡር እምቡር አትበሉ ነው እነ ነፃነትን። አዎ፣ እና በዛ ነው ምክንያቱ ምንድን ነው ሳሚ?
እንትን ነው ያው ከገጾች ጋር ሲያያዝ ጋዜጣም more ብዙ ነገሮች የምታገኝበት ነው። ገጽ እኮ ያው የሆነ ነገር ይይዛል እና ካነበብከው የሆነ ነገር ማግኘት አይቀርም፣ ጠቀመም ጠቀመም ለማም እና ያ ነው እንትን ከገጽ ጋር ስለሚያያዝ እና በጣም ውበትም ስላለው artistic value ም ከፍ ስለሚል ከሱ ጋር ብናያይዘው እና ግጥሞቹን ነው እዛ ጋዜጣው ላይ አድርገን ለመስራት ያሰብነው እና ሶስት team ኦች ተዋቅረው ነው። እንደ አባይ ድርድር በጣም ረጅም የሆነ ጊዜ ፈጅቷል። የሚገርም ሀሳቡ።
እና ከ11ዱ ገጾች ምክንያቱ ምንድን ነው?
11ዱ ገጾች ያው አልበሙ 11 የተለያዩ ዘፈኖች አሉት። 11ዱም የተለያየ ሀሳቦች አሉት እና እያንዳንዱን ዘፈን እንደ አንድ ገጽ እያሰብኩኝ ነው የጻፍኳቸው እና ለዛ ነው 11ዱ ገጾች ያልኩት። Even የሆነች ትንሽዬ የግጥም ራሱ የአልበሟን ግጥም አዘጋጅቼ 11 page ያላት እንትን አድርጌ ነበርና በዛ ምክንያት ነው 11 ገጽ ያልኳት።
በጣም አሪፍ ነው። ስለዚህ አሁን 12ኛ ገጽ ከተጻፈ ደግሞ 12ኛ ገጽ ሊኖረን ይችላል። ሌላ ካሴት።
ምን የት ይቀራል ብለህ ነው?
የት ይቀራል? በጣም አሪፍ ነው።
የት ይቀራል ብለህ 12ኛ ገጽ ልቤ ስማ የሚል ነው።
ልቤ ስማ በመውደድ እና በመዋደድ ላይ ነው አይደለ? እሱ ሳሚ?
ታዲያ ልበልልህ እንዴ ልቤ ስማ ነው።
በጣም በጣም ሳሚ እንዴ በጣም ነው ደስ የሚለኝ።
ልቤ ስማ ምን መሰለ፣ እዚህ ላይ አንተም ትሳተፍበት አለ። ተው ልቤ ስማን ስል አንተ ልቤ ስማ ትላለህ። ዝግጁ ነህ? ተው ልቤ ስማ፣ ተው ልቤ ስማን፣ ተው ልቤ ስማ። ነጽ ይኸውልህ timing ኡን ጠብቅልኝ። ይኸውልህ ተው ልቤ ስማ፣ ልቤ ስማ፣ ተው ልቤ ስማን፣ ልቤ ስማ፣ አዎ ሀገር አስቀድም፣ ልቤ ስማ፣ ከሁሉም በላይ ልቤ ስማ፣ ይረዳልና ልቤ ስማ፣ እንዳንለያየ። ሰው ማክበር ልመድ በፍቅር ሆነህ፣ ከጎን የሚቆም ወገን አለህ። ልባም ነኝ ካልከኝ ምንም አልፈራን፣ በእውቀት ሆነህ ሀገርህን ስራን፣ ዘር ሃይማኖት ሳንል ከሰራንም አብሮ ለሌላ እንተርፋለን። እንኳን ለራስ ጉሮሮ። ልክ አይደለም?
በጣም አሪፍ ነው። በጣም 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 አሪፍ ነው። በጣም በጣም አሪፍ ነው ሳሚ፣ በጣም አሪፍ ነው። ይከፈት እንጂ ዓለም ይከፈት እንጂ እኔ ከኋላ እቺን በቃ ሌላ ሰው እንዳታስብልብኝ። እኔ ከኋላ በቃ እንትን አደርጋለሁ፣ የሆነች ነገር ራሴን ልብስ አዘጋጃለሁ። በቃ choir ነው፣ በቃ choir ና አጃቢ ነኝ። በቃ ሳሚ በጣም ደስ የሚል ነው። በጣም ደስ የሚል ነው። በጣም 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 ደስ ይላል። ሳሚ እጅግ በጣም ነው ማመሰግን በእውነት። በመላው ዓለም እንግዲህ የሚገኙ ኢትዮጵያውያኖች ስራቸውን ትተው፣ ትውልደ ኢትዮጵያውያኖች ስራቸውን ትተው፣ ጎረቤቶቻችን ኤርትራውያኖች፣ ሶማሌዎች፣ ሱዳኖች፣ ኬንያኖች የሚያውቁን እና ስለኛ የሚጨነቁ እኛም ስለነሱ ስለምንጨነቅ ይህንን ለሚያዩ ሁሉ ሰላም እንዲሆን አርቲስቶች ከቤታቸው ሳሚዳን ለእናንተ ደስ የሚሉ ሀሳቦችን እየነገራችሁ እየተጫወተላችሁ ነው። ሳሚዳን እጅግ በጣም አከብርሃለሁ። በጣም ነው ማመሰግነው የኔ ጌታ፣ ፍቃደኛ ስለሆንክ በጣም ነው ማመሰግነው። ለየት የሚለው ደግሞ ዛሬ ኢድ ሙባረክ ነው። ኢድ አልፈጥር ነው ዛሬ። ኢድ ሙባረክ ለሁላችሁም። መልካም በዓል፣ መልካም ኢድ ሙባረክ ለሁላችሁም በመላው ዓለም ለምትገኙ ሁሉ ኢድ ሙባረክ። የደስታ፣ የመረጋጋት፣ የጸሎት፣ የመረዳዳትና የማመስገኛ ቀን ነው ዛሬ በእስልምና ሃይማኖትም በሁሉም እስልምና ሃይማኖት ለየት ይላል። ዛሬ ትልቁ ቀን ነው። ኢድ ሙባረክ፣ ረመዳን ከሪም። ሳሚ፣ በመጨረሻ እንግዲህ በመጨረሻ በመላው ዓለም ለሚገኙ አድናቂዎችህ፣ ለሚወዱህ፣ ለሚያከብሩህ እና በቃ አንተ ቤት ሆነዋል፣ አንተም ቤት ነው ያለኸው እና እንደው የሚሰማህን የማጽናኛ ቃል ወይንም እንዲህ ነው ማለፍ የሚቻለው የሚለውን ነገር ብትናገር እጅግ በጣም ደስ ይለኛል። የኔ ጌታ፣ እኔ በጣም ነው የማመሰግንህ።
እኔም በጣም ነው የማመሰግነው ነጽዬ ከአንተ ጋር ስለተጫወትን። እንግዲህ በመላው ዓለም ደግሞ የሚገኙ እዚህም ያሉ ኢትዮጵያኖች እንግዲህ አይዟችሁ፣ ለመላው ዓለም ምሕረት ይመጣል። ወደ ላይ ደግሞ መመልከት ያስፈልጋል። አንዳንድ ነገሮች ከሰው አቅምም በላይ ናቸው። ፈጣሪ የሚባል ነገር አለ። እሱ ደግሞ ከሁሉም በላይ ነው። ይህን ሁሉ የፈጠረ ነውና ወደ እሱም ደግሞ ልቦናችንን መመለሳችን መልካም ነው፣ ለጥሩ ነውና እሱን እንደው ትንሽ ጠበቅ አድርገን ብንይዝ፣ ፈጣሪ ምሕረቱን እንዲያወርድልን ብናደርግ፣ እንደምንችለው ደግሞ ባለሙያዎች የሚሰጡንን ምክርም እንግዲህ ፈጣሪ በእነሱም ውስጥ አድሮ ነው ነገሮችን ሊፈጽም የሚችለውና እንደው ባለሙያዎች የሚሰጡንን ምክር መተግበሩ መልካም ነው፣ እንዳይስፋፋ ወገኖቻችን፣ እኛም ምክንያት እንዳንሆን፣ ሌሎች ሰዎች ለመጎዳታቸው ምክንያት እንዳንሆን፣ ለተጎዱም ደግሞ እንግዲህ በተቻለ መጠን መረዳዳታችን በጣም ይሄን ክፉ ጊዜ እንድንሻገር ያደርገናል። የሰው ልጅ በእምነቱ ከጸና አሸናፊ ነው፣ ይሻገራል። ስንት ዘመንን እንግዲህ ሲንከባለል የመጣ ነውና ይህንን ጊዜ መሻገራችን አይቀርም። ተሻግረንም ደግሞ በመልካም ጊዜ ደግሞ እንደ በፊቱ እየሳቅን መጫወታችን አይቀርምና እስከዛ ድረስ እንግዲህ እንበርታ፣ አንድ ላይ እንሁን፣ እንሰባሰብ፣ እንዋደድ እና መልካም ጊዜ እስኪመጣ እንግዲህ አብረን እንሁን፣ እንጽና ነው የምለው። በጣም ነው የማመሰግነው። ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ እምላለሁ። በጣም ነው የማመሰግነው።
በጣም በጣም ጥሩ ሳሚ፣ በጣም ነው የማመሰግነው የኔ ጌታ፣ እግዚአብሔር ያክብርህ። በጣም አክባሪ ነኝ ወንድሜ።
እሺ።
Okay።
ለአንድ ኢትዮጵያ በአንድ ላይ ሁላችንም ከቤታችን በረመዳን ቀን ሶስተኛው ዙር ገጥሟል። ሶስተኛው ዙር የጎፈንዱ መዝጊያ ነው። ለአንድ ኢትዮጵያ በአንድ ላይ ይቀጥላል። ረመዳን ከሪም።